ጋራ ስሆን ደስታ ይሰማኛል። መጫወት፣ መዝናናት፣ መፈንደቅ ያምረኛል። ከሚወዱት ጋራ መጫወት ደስ ይላል። መደሰት
አሁንም ጥሌ ልትሄድ?
አዎ፣ ያው እዛ ያልኩሽ ነገር መጨረስ አለ። አንቺ ብዬ ነው አሁንም የመጣሁት፣ ነገሩን ሳልጨርስ የመጣሁት ለአንቺ ብዬ ነው።
እሺ፣ የሚረዳኝ ቢሆን አሁን እንደዚህ ያደርጋል? ቢያንስ አንድ ቀን ሁለት ቀን አብሮ ለመቆየት አይሞክርም እንዴ? አሁን መጣሁ።
አንቺ እኔን እየተረዳሽኝ አይደለም።
በቃ እሺ፣ ይኸው ሂድ በቃ እንካ።
ማለት?
ሂድ በቃ።
ይሄ እኮ የሰጠሁሽ ስጦታ ነው።
አልፈልግም። እውነት እየተረዳኝ አይደለም ኤፍሬም፣ አንተም እየተረዳኝ አይደለም። ወይ አንተ
እኛ እኮ ሳንረዳሽ ቀርቼ እኮ አይደለም።
እኮ በቃ እሺ ሂድ በቃ ኤፍሬም፣ ይኸው እንካ።
እንዴ የሰጠሁሽን ለምን መልሰሽ ሰጪኝ?
በቃ እኔ እኮ የምፈልገው አንተን ነው። ስጦታ ፈልጌ እኮ አይደለም የመጣሁኝ።
እኮ ነያ ተረጋጊ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩ። ቤተሰቦች ትንሽ ጠፋ ብዬባችኋለሁ። ከነጋሽዬ እና ከእናቴ ጋር ሆኜ ከሰራሁ በኋላ ወደ እናንተ ቪዲዮ ማንኛውም ቪዲዮ አላደረስኩላችሁም። ለእሱም በጣም ይቅርታ። እንግዲህ ቤተሰቦች አሁን የምገኘው እንግዲህ ይህ ቦታ ታውቁታላችሁ ብዬ አስባለሁ። አሁን የምገኘው ውቢት አዲስ አበባ መጥቻለሁ፣ ተመልሻለሁ። ከቡታጅራ ወደ አዲስ አበባ መጥቻለሁ እና ቤተሰቦች እና የምገኘው አሁን ሰፈሪ ላይ ነው ማለት ነው። ቡታጀራ አሪፍ ቆይታ ነበረኝ ከእናቴ ከአባቴ እንዲሁም ከሀይሚ ጋር በጣም ደስ ደስ የሚል ጊዜ አሳልፈናል። በዓልን በሚገርም ሁኔታ ነው አሳልፌ የመጣሁት። እንደነገርኳችሁ ከበዓልም ሌላ ጉዳይ ነበረኝ ብያችሁ ነበር ከጋሽዬ ጋር። እሱም ነገርም ቶሎ ጨርሼ ነው የመጣሁት። እያፈጣጠንኩት ነበር፣ እዚህ እናት ፍቅር ስላለች ብዙ እንዳልቆይባት ብዬ እያፈጣጠንኩት ነበር። ያው እንዳሰብኩት ፈጣሪ ቸሩ መድኃኒዓለም አሳክቶልኛል። ከጋሽዬ ጋር በመሆን ነገሩን ጨርሰነዋል። እኔ ቶሎ ያልቃል ብዬ አላሰብኩም ነበር። ፈጣሪ ግን ያው አንዳንዴ ፈጣሪ በመሀላችሁ ሲገባ ሁሉም ነገር ይሳካል። ፈጣሪ በመሀላችን ገብቶ ሁሉም ነገር አሳክቶልናል። ክብሩ መድኃኒዓለም ይውሰደው እና ውድ ቤተሰቦች ያው እንደነገርኳችሁ አዲስ አበባ እገኛለሁ። ሰፈሬ ላይ ነው ያለሁት። እዚህ ግን ይህን ነገር ከመናገሬ በፊት ያው እንደሚታወቀው አንዋር እዚህ ነው፣ ቡታጀራ አልሄደም። በጣም ደብሮት ነበር፣ ያለ እኔ ህይወት ከብዶት ነበር። ሊሞት ሲል ነው የደረስኩለት። ልክ ስገባ ተንጠልጥሎ ነበር፣ ግን ያው እኔ አተረፍኩት። ያው ያለ አንተ መኖር ከብዶኛል አለኝ። እንደዛ ያለም በጣም ደስ ብሎት ነበር። ጥሩ ጊዜ እያሳለፈ ነበር የሚመስለው። ብቻ ልጁ ትንሽ ያሞታል። ይቅርታ አድርጉልኝና እንደዚህ ማለት አልፈልግም። አንዋርዬ ፈጣሪ ማረ፣ ምንም አልሆነም። ቤተሰቦች ያው ደብሮት ነበር። ማንም ሰው ስላለ ሁሉም ሰው እዛ ስለሄደ ደብሮት ነበር። ያው እኔም እዛ ነበርኩ ትንሽ የቆየው ሳምንት ምናምን እና ደብሮት ነበር። ያው አሁን እኔ መጥቼለታለሁ፣ ፏ እያደረኩት ነው። ሌላው ደግሞ ከሱ ሌላ ደግሞ እናት ፍቅር በጣም ተነፋፍቀናል። እኔም ናፍቃኛለች፣ እሷም ያው እናፍቃታለሁ ብዬ ተስፋ አደርጋለሁ። ያው በስልክ እንደዋወላለን፣ ብዙ ግን አልተደዋወልንም። ያው እዛ ቡታጀራ ያልኳችሁ ጉዳይ ትንሽ busy አድርጎኝ ነበር። ቪዲዮም ያልሰራሁላችሁ ለዛ ነው። ወደ እናንተ ማድረስ ያልቻልኩት ለዛ ነው። አንድ ቪዲዮ ብቻ ነው የሰራሁላችሁ። ቪዲዮ ያላደረስኩላችሁ ለዛ ነው ማለት ነው። ትንሽ ጉዳዩ ላይ ሮጥ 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 እያልኩኝ ነበር እና ውድ ቤተሰቦች እናንተ እንዴት ናችሁ? በዓል እንዴት ነበር? በዓል እንዴት ነበር ያሳለፋችሁት? እኛ ጋር ክብሩ ይስፋ መድኃኒዓለም በጣም ደስ የሚል ጊዜ ነበረ። ይህ ሁሉ ነገር ሳወራ ግን አንዋር እዚች ጋር ነው ቆሞ እኔን እየቀረጸ ነው። እና ውድ ቤተሰቦች ያው እናት ፍቅር እንግዲህ እንደመጣው አታውቅም፣ አዲስ አበባ እንደመጣው አታውቅም። አሁን ግን ደውለላታል አንዋር? ደውለላታል። እሺ፣ ሰፈሩ ምናምን ነግራታል፣ ቦታው ምናምን። እና ቤተሰቦች ያው እንግዲህ surprise ለማድረግ ያክል ያው እኔ አልደወልኩላትም፣ አንዋር ነው የደወላት። እኔ እፈልግሻለሁ ምናምን ነገር ነው ያላት። እንደዛ ነው ያልካት። አንተ እንዳታዋርደኝ በኋላ ግን እንዳትሰራኝ ሁሉ እና ውድ ቤተሰቦች ያው ደውሎላታል። እንግዲህ አንዋር እንደማያዋርደኝ እርግጠኛ ነኝ። ያው አላምነውም እንግዲህ ብዙ ነገር foul ስለሚሰራ ልጁ አላምነውም፣ ግን እንደዚህ አይነት ነገር ደግሞ ያደርጋል ብዬ ስለማላስብ እንግዲህ ለዛሬ አምኜዋለሁ ማለት ነው ቤተሰቦች። እና እናት ፍቅርን surprise አደርጋታለሁ ብዬ ተስፋ አደርጋለሁ። ያው የኔ መምጣት በጣም እየጠበቀች ስለነበር እኔን ስታየኝ ያው surprise ትሆናለች ብዬ አስባለሁ። ግን ከሱም አልፎ ደግሞ የኔ ከመምጣትም አልፎ ሌላም ነገር ይዤላት የመጣሁላት ነገር አለ። ጠብቁኝ። እንግዲህ ቤተሰቦች ያው ለሴት ልጅ የሚሰጠው ስጦታና ያው አብዛኛው ጊዜ ሴት ልጆች ይወዱታል ብዬ ተስፋ አደርጋለሁ። እናት ፍቅር ነው በጣም እንደዚህ አይነት ነገር የምትወደው። ያው እዚች ጋር እንደምታዩት አሻንጉሊት ይዤላታለሁ ማለት ነው። አብዛኛው ሴት ልጆች ይወዳሉ እንደዚህ አይነት ነገር እና ለዛም ነው ይሄንን ይዤላት የመጣሁት። ቡታጀራ ነው የገዛሁት። እንደምታዩት ቡታጀራ ነው ይዤላት የመጣሁት። ከቡታጅራ ነው ወደ አዲስ አበባ ይዤላት የመጣሁት እና ውድ ቤተሰቦች ያው ትወደዋለች ብዬ ተስፋ አደርጋለሁ። ያው ዝም ብዬ ከማገኛት ብዬ ነው ይሄንን ይዤ የጠበቅኳት ማለት ነው። ውድ ቤተሰቦች ወሬ አላብዛባችሁ። ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። ይህንን ቪዲዮ ከወደዳችሁት ሁላችሁም like፣ share ማድረጋችሁ እንዳትረሱ። ትንሽ እናት ፍቅርን እንጠብቃት፣ አሪፍ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። ከእናት ፍቅር ጋር ትንሽ እንጠብቃት።
ምስሃን ምስሃን የለን ዝቡድለይ ንኣኻ ዝኹነ ኣነስ ተዓዲነይ ሓለፈ ኩሉ ረሲ ኣፏነ ንጉሳ ልበይ ዝመድሃሎ ሓለፈ ኩሉ ረሲ ኣፏነ ንጉሳ ልበይ ዝመድሃሎ።
መታለች።
መረጡልኝ አንተን በልብ ያዘው ያንታረጎኝ ሰዎች ወሬ አውርተው ይስመርልኝ ፍቅሬ እውነት ይሁን ይቀበለኝ ልብክ ያንተ ልሁን። ወሬውን ሰምቻለሁ እውነት ይሁን ብያለሁ ያሉትን ሰምቻለሁ ባገኝህ ደስታዬ ነው።
ቀይ ነበር በጣም።
እኔም።
መች መጣ ነው?
ዛሬ።
ሳትደውልልኝ።
ያው ዛሬ እንደመጣው አንቺና ይሄ ልጅ ያገኘኋችሁ።
አንተ ግን ማለት ነው እኔ እኮ እፈልግሻለሁ ሲለኝ እኔ ለምን ፈለገኝ ብዬ።
አዎ፣ በጣም እየተጫወቱብሽ እንደሆነ ነገረኝ። በጣም እንዳስቀየሙሽ እሱና ካሌባ እንዳስቀየሙሽ።
ይሄ እኔ ህይወቴ ላይ ስንት ነገር እንዳደረገብኝ ሲጀመር ኤፍሬም ሲመጣ አይልቅህም ብዬዋለሁ።
አለ የሰው አደራ ግን እኮ መጥፎ ነው። አደራ አሳልፌ ሰጥቼ እንዴት እንደዚህ ታደርጋለህ? አይከብድም?
ካሌብም።
ካሌብም አይ የካሌብ ይሻ ቢያንስ አደራ አልሰጠሁት። ይሄ ግን በጣም ማትሆን ሰው ነው ማለት።
ማንም ያውቃል አደራ እንደምቀበል።
ቶ ማጠቀም በቃ ማጠቀም ሰው ነው በቃ።
ዝም በል እያተው እንኳን መጣህልኝ።
ረሳሽ ያደረግሽ
መጦልኛል አሁን። እሺ።
አፍ ማንም ሰው አፉን አይከፍትባትም።
እንደዚህ እንደዚህ ምናምን እንዳትል እሺ።
ማንም ሰው እሺ ድንጋይ የለም እዚህ ጋር አከብዬ እስኪ።
አውቄ ነው ግን ሲንከባከበኝ ነበር በጣም።
እና ደህና ነሽ?
የምር አፍቀኝ ነበር።
አታሽኩሪኝ።
ማርያም ሁሉ ሰው ያውቃል እንዴት እንደናፈከኝ እና ደግሞ ደስ ብሎኛል።
እና ደህና ነሽ?
አስኪ
እና ደህና ነሽ? ሁሉ ሰላም?
አሞኛል፣ ጉንፋን።
ምን ነው?
ጉንፋን።
እሺ ራስሽን ቻይ።
የማናት የማናት?
እ?
የማናት?
ይሄ የሆነ ሰው ነው። አንዋር አስይዞኝ ነው። እ? ሚስት አለችህ እንዴ?
አታውቅም እንዴ?
አላውቅም። እንግዲህ ቤተሰቦች አንዋር ሚስት አለው። እኔ ትንሿ እንደሆነች ነበር ማለት። ሌላም አለ?
ትንሿ ናት እንዴ?
ሌላም አለ?
ትንሿ ግን በአኗር ፍቅር የተሰቃየች ነው። በዚህ አጋጣሚ
ተረዳት።
የማናት? በማርያም የማናት?
እ? የማናት? አንዋር እ?
አኗር ማርያምን።
አይክፋሽ። ያንቺ አይደለም ከተባለ ያንቺ አይደለም ነው። በቃ እኔን ካገኘሽ አይበቃሽ?
ኧረ አልፈልግም፣ በቃኝ፣ አልፈልግም፣ በቃኝ። እንኳን ተመጣህልኝ። የምር ናፍቀኝ ነበር በጣም።
እንዴት ነበር ግን ያለኔ?
በጣም ነው የሚያስጠላው። ማርያምን ማለት ማጋነን ምናምን አይደለም። የሆነን ሰው ለምዳችሁት አብራችሁ መዋል ምናምን በቃ እንዴት እንደሚከብድ አንተ እዛ busy ስለነበርክ ምናምን አይታወቅህም። እኔ ግን እዚህ ቤት ነኝ ምናምን እና በቃ በየሰዓቱ በየደቂቃው ናፍቆት አለ። ከባድ ነው ናፍቆት፣ በጣም ከባድ ነው። ግን በዚህ አጋጣሚ ማለት ነው ሁሉም ሰው በቃ አይዞሽ ይመጣል ምናምን እያሉ ሲያጽናኑ ነበረ።
Support እያደረጉሽ የኛ family ዎች ሲጀመር የትም የሉም፣ የትም አይገኙም።
በጣም። በጣም በጣም።
ውድ family በቃ normal family በያቸው እንደዛ ነው።
በጣም እና
እኔ ጋር ግን ማለት ያው busy ም ብሆን እያሰብኩሽ ነበር። ያው አዎ የምር ግን አሁን ማለት ነው አንዋርዬ ምንም ማድረግ አልችልም።
ናፍቀኝ ነበር። የምር።
ያው የትንሿም ቢሆን አንዳንዴ ያጋጥማል።
ትንሿዬም ስትመጣ ሌላ ነገር ትሰጣታለህ። አሁን ግን
የራሴ ነው።
አለ ትንሿ ሊሰጣት ያዘጋጀው ስጦታ ነው።
ትንሿ በእናትሽ።
ትንሿ ይቅርታ አድርጊልኝ፣ ይሄ የአንቺ ስጦታ ነበር፣ ግን እዚህ ስለሌለሽ አንቺ ምንም ማድረግ አንችልም። ለእናት ፍቅር ልንሰጣት ነው።
በፎቶ ልክልሻለሁ።
ግን አለ እንትን ነው አይደለም አንዋር እንዲህ እናድርግ ወይ ቁጥር እናስጠራራቸውና ወይም በቃ በእድል የደረሰው ይሰጣል። አዎ የደረሰው ይውሰድ።
ሽጠን እንብላበት።
ቤተሰቦች ምን እንዳለ ታውቃለች? ሽጠን እንብላበት እያለ ነው። ይሄ እኔ ለትንሿ እያሰብኩኝ አንተ አይተሻለ ትንሿ አያስብልሽም ማለት ነው። እዚሁ ሳቀሳሰር አይተሽኛል። እና ውድ family ዎች
አይሆንም ሲጀመር
ውድ family ዎች ተረጋጊ ተረጋጊ። ይህንን ስጦታ የሚያበረክትልን አንድ ሰው እንጠራለን። አለም ትንሿ ዛሬ ተበታትነናታል። አለም ተረጋጊ። ያንቺ ነው እኮ አልኩሽ። አጓጓኝ እኮ።
ትንሿ ነው ምናምን ተጋሩ ተካፈሉ ምናምን እያላችሁ እኛ
By the way የኛ ሀገር ስንኖር
ተጋርቶ ተካፍሎ መብላት ባህላችን ነው።
ባህላችን ነው። አንድ ላይ ነው ያደግነው፣ በህብረት ነው ያደግነው። እዛ ቤት ሲርበን እንበላለን፣ እዚህ ቤት ሲርበን እንበላለን፣ እንጠጣለን።
አንዋር ግን ሲርበኝ አላበላኝም።
አላበላትም። ለነገሩ ራስሽን ቻይ አንቺ አታመሰግንማ። እቺ ያጎረሰ እጅ ትነክሳለች እኮ። ብሩ ጨረሹ። አይ ሚስጥር አታውጡ። ቆይ family እያያችሁ ነው። አንቺ
ኤፍሬም ራሱ አላለም።
የኔን ጨርሰሽ ጨርሰሽ እሱ ጋር ደግሞ ሄድሽ።
እናንተ ኧረ ስም እያጠፉ
ኧረ ዝም በይ እጋብዛለሁ ብለሽ እየሄድሽ እኮ ማለት ነው የምታደርጊውን እኛ የምናውቀው። ሆዲ ቢጮ። እሺ ቆይ እንደዚህ አይደለም። ቆይ ተረጋጊ፣ አትቸኩይ።
ማርያምን እንዴት እንደምታምር
ታምራለች። ቤተሰቦች ታምራለች። ያው እንደኔ ናት።
እኔ ነው የምመስልሽ። ሲጀመር
አንቺ ነው የምትመስለው። አሻንጉሊትም መሆንሽም ካመንሽ አንድ ነገር ነው።
ነኝ ነኝ እስከምሰጠኝ ነኝ፣ ችግር የለም።
እና ውድ family ዎች ትወጃለሽ ግን አሻንጉሊት?
ማርያምን አዎ።
ትወጃለሽ? በጣም ነው የምትወጂው?
በጣም በጣም። ውይ ውይ በላት አንዴ። ማን ያምራል ከእኔና ከእሷ?
እሷ ናት።
ማርያምን።
እንዴ ምን ይወጣላታል?
አንቺ ታምሪ ብያልከኝ
ምን ይወጣላታል እሷ? ቤተሰቦች አሻንጉሊቷ የሚያምረው
እኔ check ላድርግ።
እሺ።
እነሱ check ያድርጉ።
እሺ።
ሲጀመር እኔ ነው የሚሄዱት።
ወይ ልወስና እኔ ልወስን።
እሺ አንዋር ይወስን።
አንዋር።
ከአሻንጉሊቷና ከአንቺ ኤፍሬም ነው የሚያምረው።
ኡፍ ጓደኛ ለዘላለም ይኑር አታሽቃብጪ፣ እየተሰደብሽ አታሽቃብጪ፣ አለ አታሽቃብጪ።
ይኑር።
ይኑር።
አይኑር።
እና ውድ family ዎች እንግዲህ እንደዚህ እንደዚህ እየተዛዛግን እዚህ ጋር ደርሰናል። እናት ፍቅርም አግኝቻታለሁ፣ አሻንጉሊትም ሰጥቻታለሁ። እንግዲህ ቤተሰቦች አንዋር ደግሞ አንተ የምታምሩ ብሎኛል። አንዋር በጣም አመሰግናለሁ፣ ክበርልኝ። እንግዲህ ቤተሰቦች
እንዴት እንደሚከባበሩ እንዴት እንትን እንደሚባባሉ እያያችሁ ነው።
ግን አሁን ተመልሼ ልሄድ ነው።
የት?
ወደ ቡታጀራ አንቺን ለማግኘት ነው የመጣሁት።
እንሂድ። አውቀህ?
አዎ፣ ለአንዋር ሁሉም ነገር ነግሬዋለሁ። አንቺን ለማግኘት ነው እዚህ ድረስ የመጣሁት። ተመልሼ መሄድ አለብኝ፣ ያልጨረስኩት ጉዳይ ስላለ።
ማርያምን?
አዎ ተመልሼ መሄድ አለብኝ።
አንተ እውነት ነው?
አዎ ያ ያልኩሽ ጉዳይ ከጋሽያ ጋር ያልኩሽ ጉዳይ ቅድም አውቄ ነው። ያው ቤተሰቦች እናንተም ቅድም አልነገርኳችሁም ሁሉም ነገር ጨርሼ ነው የመጣሁት ምናምን ብያችኋለሁ። ለእናንተም prank ያደረግኳችሁ ነበር፣ በጣም ይቅርታ። ያው እናት ፍቅር እንደማግኘት ያክል ነበር የመጣሁት። ዛሬ ከቻልኩኝ ካልመሸብኝ ዛሬ ልመለስ ነው። ከመሸብኝ ደግሞ ምንም ማድረግ አይቻልም። ነገ ጠዋት እሄዳለሁ። ያው ጋሽዬ እንዳትቀር ስላለኝ አስጠንቅቆ ነው by the way የላከኝ። እንዳትቀር ሳትጨርስ የትም መሄድ የለብህም ብሎኝ ነበር። ግን ያው እናት ፍቅር ስለናፈቀችኝ ነው እሷንም ለማግኘት የመጣሁት ለዛ ነው። እና ተመልሼ እመጣለሁ። አንድ ካሁን በኋላ ትንሽ ጊዜ ቆይቼ ነገሩን አስተካክዬ እመጣለሁ።
እኔ እኮ ጨርሰህ የመጣ መስሎኝ ነበር። ጨርሰህ እኮ የመጣ መስሎኝ ነበር።
ጨርሼ አይደለም የመጣሁት።
እና አሁንም ጥሌ ልትሄድ?
አዎ ያው እዛ ያልኩሽ ነገር መጨረስ አለ። አንቺ ብዬ ነው አሁንም የመጣሁት፣ ነገሩን ሳልጨርስ የመጣሁት ለአንቺ ብዬ ነው። እና ካልነበረሽ
አሁን ከዚህ በኋላም ገና ሄደህ ትቆያለህ ማለት ነው።
አዎ ነገሩን አስተካክዬ መመለስ አለብኝ ግዴታ ነው። እዛ ደግሞ መሄድ አለብኝ። ጋሼ ራሱ እያስጠነቀቀኝ ነው የመጣሁት። አሁን ራሱ ግዴታ መሄድ አለብኝ እና በጣም ይቅርታ አንቺን ለማግኘት ነው የመጣሁት። አይደብርሽም?
አንተ ሁሌ ዝም ብለህ እኔን ጥለህ ሁሌ መሄድ ነው እንዴ ስራ?
እ
ዝም ብለህ እኔን ጥለህ መሄድ ነው እንዴ ስራ?
አይ እንደዛ እኔ እኮ አሁን ራሱ ማለት አልተረ አይልሽ አለ እኔንም እኮ እየተረዳሽኝ አይደለም።
እኔ አሁን እሺ ይመጣል
ለአንቺ ብዬ ነው እኮ እና አጋሼ ሳይፈቅድ ለአንቺ ብዬ ነው የመጣሁት። ገብቶሻል? እኔን ደግሞ እየተረዳሽኝ አይደለም።
እሺ ቢያንስ ወይ ትንሽ
ለአንቺ ብዬ ብዙ መስዋዕት እየከፈልኩ ነው። አንድ ቀን ራሱ ለእኔ ከባድ ነው። እዛ በጣም የማስተካክለው ጉዳይ ነበር። ጋሼ በጣም ተናደደ።
ኤፍሬም በእናትህ እኔ ምን አይነት ቀን ለምን አይነት ጊዜ እያሳለፍኩ እንደሆነ ማርያምን የምሬን ነው እንዴ
እኮ አሁንም ለአንቺ ብዬ ነው የመጣሁት። አልገባሽም?
ደስ ብሎኝ ሳልጨርስ ደስታዬን ደግሞ መልሰህ እንደገና
አንቺን ለማስከፋት ሆን ብዬ ያደረኩት ነገር አለ። አሁን ራሱ ያስደስትሻል ብዬ ነው እኔ አንቺን ለማግኘት የመጣሁት። ገብቶሻል? ለአንቺ መስዋዕት ልክፈል ብዬ ነው አሁን ራሱ መስዋዕት ከፍዬ የመጣሁት እዚህ ድረስ ማለት ነው እንጂ አልመጣም ነበር አንቺን ለማግኘት የመጣሁት። ለአንዋር ደግሞ ያውቃል። ለአንዋር ደግሞ ሁሉም ነገር ነግሬዋለሁ።
ድጋሚ አንተን ማጣት አልፈልግም።
እኔ ደግሞ ምንም ማድረግ አልችልም ከዚህ
ሲጀመር ምንም ለእኔ እያሰብክ አይደለም። የምሬን ነው።
እኔ እያሰብኩ ነው። ባላስብ ኑሮ ነው እንደዚህ
አይደለም። በቃ ለእኔ ትንሽ መጨነቅ አለብህ። እኔ ናፍቀኸኛል። አሁን ተመልሰህ እንድትሄድ ደግሞ አልፈልግም
እኮ። አሁን እኮ እኔ ነገሩን እዛ ለመጨረስ ነው የምሄደው። አልጨረስኩም ጉዳዩ። የምትሰሚኝ ከሆነ ስሚኝ፣ እኔንም ስሚኝ፣ እኔንም
እሺ። ወይ እኮ እናንተ ነው የምሰማህ። አንተ እኮ እኔን እየሰማኸኝ ያልሆነ።
እኔ እኮ
ደግሞ ናፍቀኸኛል። እንድትሄድም ተመልሰህ ጥለኝ እንድትሄድም አልፈልግም።
ለአንቺ ብዬ ነው እኮ ነው የመጣሁት። እንዳይገባሽም እንዴ አንቺ እንዴ የሰው ልጅ አለሽ እንዴ? አልዋሽ በእናትህ ንገራት። እኔ እኮ ግራ ገባኝ። ለአንቺ ብዬ በመጣው ነው እንዴ?
በቃ
ቤተሰብ ሳይፈቅድ እኮ ነው ለአንቺ ብዬ የመጣሁት።
ሂድ በቃ። አንተ ስትጀምር እኔን ጥሎ መሄድ ለአንተ በጣም ቀላል ነገር ነው።
ለምን እንደዛ ለማለት ፈልጌ እኮ አይደለም። አሁን አንቺ ጥዬ መሄድ ፈልጌ አይደለም፣ ግን በቃ አንቺን ለማግኘት ነው አሁን የመጣሁት። እኔ እንድትረጂ ደስ ይለኛል።
የምትለኝ
ኤደን መረዳት እኮ አለብሽ። እሱ ለአንቺ ብሎ
አይደለም። ማርያምን አኗር ምን አይነት ጊዜ እያሳለፍኩ እንደሆነ አንተ ነው የምታውቀው። በቅርብ የነበርክ አንተ ነህ።
እሱ ለአንቺ ብሎ ከቡታጅራ ድረስ መጥቷል አይደል?
ለአንቺ ብዬ እኮ ነው የመጣሁት። አሁን እንደዚህ እንዲከፋሽ ምናምን ነገር ነው አልፈልግም።
እንዲህ ደስ እንዳለኝ ሳይሆን እኔ እኮ እዚህ አብሮኝ ይሆናል ብዬ ነበር ያሰብኩኝ። አሁን ከዛ ገና አሁን በኋላ 10 ደቂቃ እንኳን ሳይሞላ ልሄድ ነው ደግሞ ትለኛለህ
እንዴ?
እሺ የሚረዳኝ ቢሆን አሁን እንደዚህ ያደርጋል? ቢያንስ አንድ ቀን ሁለት ቀን አብሮኝ ለመቆየት አይሞክርም እንዴ? አሁን መጣሁ
አንቺ እኔን እየተረዳሽኝ አይደለም ማለት ነው።
በቃ እሺ ይኸው ሂድ በቃ እንካ ሂድ በቃ።
ማለት ይሄ እኮ የሰጠሁሽ ስጦታ ነው።
አልፈልግም።
ተረጋጊ። ይሄ እኮ የሰጠሁሽ ስጦታ ነው።
አይደለም እውነት እየተረዳኝ አይደለም ኤፍሬም፣ አንተም እየተረዳኝ አይደለም። ወይ አንተ
እኛ እኮ ሳንረዳሽ ቀርቼ እኮ አይደለም
እኮ በቃ እሺ ሂድ በቃ ኤፍሬም፣ ይኸው እንካ።
እንዴ የሰጠሁሽን ለምን መልሰሽ ሰጪኝ?
በቃ እኔ እኮ የምፈልገው አንተን ነው። ስጦታ ፈልጌ እኮ አይደለም የመጣሁኝ
እኮ ነው። ተረጋጊ። እንደዚህ በመሆን እኮ አይደለም። ይኸውልሽ ተረጋጊ። እንደዚህ በመሆን እኮ አይደለም።
አይደለም ኤፍሬም ናፍቀኸኛል። እኔ አንተን ነው የምፈልገው። እኔ አንተን ይሄን አልፈልግም እኮ ጥለኸኝ የምትሄድ እኮ ምን ያደርግልኛል?
እኮ
እኔ ይሄ
እኮ ተረጋጊ፣ ተረጋጊ። እንዴ ለምን አትረጋጊም አንቺ? እኔ እኮ ለአንቺ ብዬ ነው የመጣሁት።
ናፍቀኸኛል። እኔ አልፈልግም።
እኮ ለአንቺ ብዬ አይደል የመጣሁት።
በእናትህ በቃ ጥለኸኝ አትሂድ እሺ ቢያንስ።
እንግዲህ ቤተሰቦች አሁንም እንደዚህ እንደዚህ እያልን prank አድርገናታል ማለት ነው። ምንም ማድረግ አይቻልም። Prank ተደርገሻል። የእኔ እናት የትም አልሄድም። እሺ ነገሩን ጨርሼ ነው የመጣሁት። ቤተሰቦች እናንተም prank ተደርጋችኋል። ሁለት ሰው ነው prank የተደረገው፣ እናንተም እሷም ከአንዋር ጋር በመተባበር ነው ይሄንን prank ያደረግነው። By the way ሀሳቡን ያመጣው አንዋር ነው።
ድል ከካሜራ ጀርባ።
ድል ድል ለአንዋር።
እዚህ ሰፈር ድንጋይ ነገር የለም። በበእጄ ነው የምጠፋው።
ደግሞ የተሰጠ ዕቃ ማለት አይመለስም። እሺ አንቺ በጣም ነውር ነው። እንደዚህ አይደረግም። እንደዚህ አይደረግም። የሰጠሁሽ ነገር ለምን ሰጠሽ?
የራሴ እና እኔ ጥሌ ልትሄድ መስሎኝ ነው እንዴ?
እኮ ለምን ሰጠሽ? ኧረ በጣም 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 ነውር ነውር ባለጌ ነሽ።
እናንተ ማጣት አልፈልግም።
የሰጠሁሽን ስጦታ ንቀት ነው፣ ንቀት መሆኑ ነው።
በቃ ኤፍሬም ደካማ ጎኔ እንደሆነ ስለሚያውቁ ሁሉም ሰው በተለይ አኗር አትቀል እንደዚህ በሱ አትቀልዱብኝ።
ንቀት መሆኑ ነው።
አንተ ደግሞ ማለት ነው።
አሁን በቃ ወሬ አታብዢ። ቤተሰቦች እንግዲህ እሄዳለሁ። እሺ አዎ፣ አታስፈራሪ፣ አታስፈራሪ።
ኧረ እባክህ እከተልሃለሁ፣ እከተልሃለሁ።
ምን ትላለች? የሰው ልክ አታውቅም እንዴ? ንገሩኝ ባይ
አሁንም እንሄዳለን፣ ኋላ እንሄዳለን፣
እንሄዳለን።
ሂዶ
እንግዲህ ቤተሰቦች ደስ ብሎሻል ስለመጣሁ?
አትሄድማ?
አዎ ማርያም ደስ ብሎሻል?
ማርያምን አዎ እኔማ በጣም ደስ ብሎኛል።
ስለመጣሁ ደስ ብሎሻል? እንግዲህ ቤተሰቦች
እንደዚህ ግን አታርጉ፣ ምከሯቸው እባካችሁ። እውነት
በቃ አትዘብዝፊ ፊትሽን። ነቃ ነቃ በይ፣ ነቃ ነቃ በይ አንቺ።
እሺ።
ምን አድርግ ነው የምትይኝ? እሺ
እኔ ምንም አድርግ አላልኩም። እኔ በእናንተ የተነሳ ሰው ሁሉ እኔ የምሬን ነው፣ ሰው ሁሉ ሲያወራኝ ማለት ነው Prank ነው ማለት ነው። ትንሽ አይቀረኝና prank አታድርጉ። አንዋር idea ቢያንስ አታምጣሽ፣ ሌላው ቢቀር እባክህ እባክህ፣ እሺ ተወኝ ተው እና ተውኝ። በጣም ደስ ብሎኛል። እና ደግሞ ጥለኝ የምትሄድ መስሎኝ ነው የከፋኝ የነበረ።
ለቀሽው ልትሄጂ ነበር እኮ።
እንዲህ ማርያምን ሆድ ባሰኝ ታውቃለህ። መጣህሉ ደስ ብሎኝ ልክ ሄዳለሁ ስትለኝ ደግሞ ሆድ ባሰኝና ለዛ ነው ብቻዬን ደግሞ አልተዋትም። አሁን አሪፍ ስም እናወጣላታለን አይደል? የምታምር ስም እስኪ ስም comment ላይ።
አንዋር እኮ ወይ ለአንዋር፣ እኔ ደግሞ ለአንዋር የጠየቅሽው መስሎኝ እንደዚህ አይነት ነገር አይችልም ብለሽ ነበር።
አንዋር አይሆንም። ደምሳሽ አራራታ ብርቂ ሊላት ይችላል። ስለዚህ አይሆንም። እናንተ አሪፍ ስም ለአሻንጉሊቴ አውጡልኝና comment ጋር አሪፍ ስም እንመርጣለን።
እና ወደ ቤተሰቦች እንግዲህ እናት ፍቅር ባግኝቻታለሁ። ከአሁን በኋላ ከእሷ ጋር አሪፍ አሪፍ ቪዲዮ እናንተ ይዘንላችሁ እንመጣለን። ሁላችሁም እስከዚህ ሰዓት አብራችሁን ስለነበራችሁ በጣም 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 እናመሰግናለን።
እናመሰግናለን።
ክበሩልን። በቀጣይ ቪዲዮ እንመለስላችኋለን። ወዳችኋለሁ።
ግን እዚህ ጋር ማለት ነው አንዋርንም ካሌብንም ምንም አታደርጋቸውም እንዴ?
ምን ላድርጋቸው? ልቀጥቅጣቸው?
አዎ።
ቅጥቅጥ ላድርጋቸው። ያው ልጁ መጣልሽ፣ ይስትሻል። እኔን ብቻ ነው የሚቀርጸኝ። እስኪ
እናንተ ሂዱ፣ አሻንጉሊቱን በቃ ይዤልኝ።
ሊሰጣት ነው እኮ፣ ለትንሹ ሊሰጣት።
ትንሿ ቆለለች።